ይዤላችሁ መጥቻለሁ። ሰው ለተለያየ ነገር እቅድ ያወጣል። ንባብም እቅድ ያስፈልገዋል። ከማንበባችን በፊት ለንባብ ማቀድ ወሳኝ ነገር ነው። Planning for reading ብየዋለሁ። በ management ኡ ትምህርት ላይ ሰዎች ፕላን ከማውጣታቸው በፊት planning for planning ምንለው አለ። ለማቀድ ማቀድ፣ እቅድ ከመንደፋችን በፊት እቅድ ለመንደፍ የሚያስፈልጉንን ነገሮችን ማሟላት ማለት ነው። ልክ በተመሳሳይ ብዙ ጊዜ ኡመቱ ኢቅራን እንላለን፣ እናንብብ እንላለን። ለንባብ ግን አናቅድም። ለንባብ የሚመች ድባብ ግን አንፈጥርም። ዛሬ እሱ ጋር እናተኩራለን። እኛ በማንበብ ታዘናል። ታዲያ እንዴት ለማንበብ አናቅድም? አጋዥ የሆኑ ነገሮችን በአላህ ፍቃድ እጠቁማችኋለሁ። አስአሉላህ አልእኽላስ ወተውፊቅ ወሰዳድ ወሰዋብ። መጀመሪያ ከንባብ ማቀዶች ውስጥ የመጀመሪያው መጽሐፍ መረጣ ምንለው ነው። ብዙዎቻችን ለማንበብ እንነሳና መጽሐፉን ሳንቋጨው እንዘጋዋለን። ምክንያቱም ያ መጽሐፍ ለማንበብ ምንፈልገው መጽሐፍ ስላልሆነ። መጀመሪያ የሚስበንን፣ ተሰጧችን ያለበትን፣ ዝንባሌያችንን ያማከለን መጽሐፍ መምረጥ አለብን። Library ውስጥ ስትገቡ ወደ የትኛው shelf ታመራላችሁ? የትኛው ርዕስ ነው የሚስባችሁ? ታሪክ ነው? ሶሺዮሎጂ ነው? ሳይኮሎጂ ነው? ፊዚክስ ነው? ይህን ዝንባሌ መጀመሪያ መረዳት የንባብ የመጀመሪያ እቅድ እንለዋለን። መጽሐፍ ልትገዙ ስትሄዱ የትኛውን ነው ማንሳት የሚቀላችሁ? ያ ዝንባሌያችሁን ይወክላል። መጀመሪያ ለማንበብ የምንፈልገው መጽሐፍ መምረጥ ተቀዳሚ ተግባር ነው። ሁለተኛ ለንባብ የሚመችን ቦታ ማመቻቸት፣ ጸጥታ ያለበት ቦታ፣ መቀመጫው የሚመች ቦታ ያስፈልጋል። ብዙዎቻችን የምንፈልገው መጽሐፍ እንኳን አግኝተን ቦታው ረብሻ ካለ፣ ቲቪ ተከፍቶ ከሆነ፣ ልጆች እየጮሁ ከሆነ መጽሐፉን በ attention ስለማናነበው ያስጠላንና እንዘጋዋለን። Environment ይፈልጋል። ጸጥ ያለ ቦታ፣ መጽሐፉ ጋር ብቻ ማውራት እንድንችል ሰላማዊ አየር፣ መቀመጫው የተመቸ ቦታ ያስፈልገናል። ይሄ ሁለተኛ ነው። ሶስተኛ የሚመች ጊዜ መምረጥ ይፈልጋል። መጽሐፉንም ወደኸው ቦታውም ተመችቶ ጊዜው ላይመች ይችላል። ምን ማለቴ ነው? ብዙዎቻችን ስለ ማንበብ የምናወራው ከደከምን በኋላ፣ ቀን ላይ በስራ ስንሮጥ እንውልና ማታ ላይ መጽሐፍ እናነሳለን። አእምሯችን ደክመዋል፣ ሰውነታችን ደክመዋል። ትክክለኛ ጊዜ አልመረጥንም። ብዙ ጊዜ ሰው ከእንቅልፉ ሲነሳ አእምሮ fresh ስለሚሆን በዛን time ማንበብ ወሳኝ ሆኖ እናገኘዋለን። አራተኛ ቀለል ያለ አመጋገብ ያስፈልገናል። መጽሐፉንም አግኝተው ቦታውም ተሳክቶልህ ጥሩ ጊዜ መርጠህ ሆድህ በጣም ሞልቶ ከሆነ አደለም ማንበብ ማዳመጥ ፍላጎት የለህ። ማንበብ እኮ ያየኸውን ነገር አይን ለአእምሮ ልኮት አገናዝቦ መረዳት ማለት ነው። ለመረዳት ደግሞ ሆድን በመሙላት ጭንቅላትን አጥበነው ከሆነ ማንበብ አይሳካልንም። ቀለል ያለ አመጋገብ ለንባብ ከምናቅዳቸው አራተኛው point እሱ ነው። ሉቅማኑል ሐኪም ቁርአን ላይ የተጠቀሱት ሀበሻዊው ሉቅማን ለልጃቸው በርካታ ምክሮችን ሰጥተዋል ቁርአን ላይ። ይህም ምክር ሌላ ዘገባ ላይ የተዘገበ ነው። يا بني አሉት፣ አንተ ልጄ፣ إذا امتلأت المائدة ሆድ እኮ ከሞላ አሉ፣ نامت الفكرة አስተሳሰብ ይተኛል፣ وخرست الحكمة ጥበብ ትኮላሻለች። ሆዴ የሞላ ቀን የምታወራው ነገር ያልተመጠነ ነው። ያውም ነገ ይቆጫል። እንዴት እንዲህ ያልኩ እዛ ስብስብ መሀል ትላለ። ጥበብ ቦታዋን ታጣለች። ወቀዓደት ልአዕዳኡ አን ልዒባደቲ አካል ደግሞ ከዒባዳ።